የመስከረምን ወር በተለየ ሁኔታ ከሚወዷት ሰዎች አንዱ ነኝ። ሁሌም አዲስ ዓመት ሲመጣ አዲስ ነገር ለመሞከር እፈልጋለሁ። አዲስ ነገር ለማቀድ ግድ አዲስ ዓመትን አልጠብቅም ከሚሉ ሰዎች ጋር በፍጹም አልስማማም። እኔ ሁሌም አዲስ ዓመት ሲመጣ ላድርገውም አላድርገውም እቅድ ማቀዴ አይቀርም። ግን ያለማጋነን አብዛኞቹን አደርጋቸዋለሁ ወይም ላደርጋቸው እሞክራለሁ። የመስከረምን ወር ከአዲስ ነገር ጋር የማያያዝ ነገር የልጅነትና የትምህርት ቤት ትውስታዬ የተጫነኝ ይመስለኛል። በመስከረም በአዲስ ልብስ መታየቱ፣ አዲስ ክፍል መግባቱ፣ ከጓደኛ ጋር መተዋወቁ እንዲሁም የባለፈውን ዓመት ውጤት ቀንሶ ከሆነ ራሴን አሻሽዬ ለመቅረብ የምችለው በአዲስ ዓመት እሱም መስከረም ላይ ነው። ስለዚህ መስከረም ወርን በተለየ መልኩ በወዳት አይገርምም።
በአበቦች መዓዛ ረግቷል ልባችሁ፣
ረግቷል ልባችሁ። ሕዝቦች ሁሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን አዲስ ዓመት በሰላም አደረሳችሁ። ወሩ ሙሉ ያው የበዓል ወር ነው። አብዛኛውን በዓል የምናከብርበት ስለሆነ ደስ የሚል ስሜት የሚሰማ ነው። ያው መስከረም በዓልን ከማክበር በዘለለ ሙሉ ተፈጥሮ ይቀየራል። ደስ የሚል ስሜት የሚሰማ ሰዓት ነው እና በጣም የምወደው አየር ነው መስከረም። እስቲ ደግሞ ወጣ ብለን ከቻል ብዙም ሳንርቅ ከከተማው ስለ መስከረም አንዳንድ ነገሮችን እየተጨዋወትን ስለ በዓላቱ የምናወራውን እያወራን ወጣ ብለን የሆነ ቦታዎችን ለማየት እሞክራለሁ። አብራችሁን ሁኑ፣ ትወዱታላችሁ እርግጠኛ ነኝ። እንሂድ።
ጉዟችንን ልንጀምር ነው። ከመጓዛችን በፊት ግን አንድ ነገር አስተዋውቃችሁ። በ2015 በጣም ከወደድኩት መጽሐፍ አንደኛው የደራሲ ካሳይ ገብረ እግዚአብሔር መጽሐፍ ነው። ህብረ ብዕር ይላል። በጣም ነው የወደድኩት። ሁለተኛ እትሙ ነው። እዛ መጽሐፍ ላይ ምን ምዕራፍ አየው መሰላችሁ? ዝክረ ወራት። ዝክረ ወራት ውስጥ ደግሞ ዛሬ ስለሷ የምናወራላት ስለ መስከረም አሪፍ አሪፍ ጽሁፎች አሉት። መጽሐፉን ካገኛችሁት አንብቡት፣ ትወዱታላችሁ። ከዛ ላይ አንዳንድ ነገሮችን እኔ የወደድኩትን አካፍላችኋለሁ። አብረን እንጓዝ። ዛሬ አሪፍ ቀን ነው የምናሳልፈው። እንጓዝ።
መስከረም ከረመ ከሚለው ግስ የተገኘ ሲሆን ትርጓሜውም ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ከራማት፣ መቅድመ አውራህ ማለት ነው። መስከረም አውደ ዓመት፣ የክረምት ጫፍ መካተቻ፣ የመጸው መባቻ ማለትም ይሆናል። መስከረም ከጥንት ጊዜ ጀምሮ ለሁሉም የመጀመሪያ ወር እንደሆነ ይታመንበታል። የኢትዮጵያ ኦርቶዶክስ ተዋሕዶ የሥነ ፈለግ ሊቃውንታት እግዚአብሔር ዓለምን የፈጠረው መስከረም 1 ቀን እንደሆነ ይገልጻሉ። አባባላቸውም በስልት ጭምር አስደግፈው ያስረዳሉ። መስከረም በክረምት ውስጥ የሚካተት ቢሆንም የጨለማውን ጊዜ አልፎ ብርሃን የሚታይበት፣ እጽዋት አዛዝርት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ ምድር በአበቦች የምታጌጥበት፣ ሰማይ የደመና ብልኮውን ጥሎ ቀን ብቻ ሳይሆን ሌሊት ከከዋክብት ማጌጥ የሚጀምርበት ወቅት በመሆኑ ልዩ ያደርጋታል። ለዚህም ነው በሰኔ መጨረሻ ነው ወይ ልንለያይ ልንበታተን ዳግመኛ ለመምጣት ተስፋ ሳይኖረን እያለ በእንባ የተለያየው ተማሪ በመስከረም ወር ተመልሶ ትምህርት ቤት ሲገናኝ መስከረም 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 ለምለም ከወራት ሁሉ እንዳንቺ የለም፣ ደመናው ሸሸ እያጉረመረመ በመስከረም ማማር እየተገረመ በማለት የሚዘምረው። ቅዱስ ያሬድ እንደተቀሩት ወራት ሁሉ መስከረምንም በንጹሐን ክፍለ ዘመናት፣ በክፍላተ ዘመንና በደቂቅ ክፍለተ ዘመን ይከፋፍሏል። በዚህም መሰረት ከመስከረም 1 እስከ 7 ያለውን ዘመነ ዮሐንስ፣ መስከረም 8 ቀንን ዘካርያስ፣ ከመስከረም 9 እስከ 15 ያለውን ዘመነ ፍሬ፣ ከመስከረም 17 እስከ 25 ያለውን ዘመነ መስቀል፣ ከመስከረም 26 በኋላ ያለውን ዘመነ ጽጌ ወይም አበባ በማለት ቀናቱን ይመድባቸዋል። መስከረም 16 ቀን ግን ለብቻዋ በደቂቃ ክፍለ ዘመን ደረጃ የሕንጸት ቀን ይላታል። ምክንያቱም ዕለቷ ንጉሥ ሰለሞን ቤተ መቅደስ ያነጸበት ቀን የሚታሰብበት በመሆኑ ነው።
እዚህ ጋር አለ ያያችሁት ነው አይደል? ኑ ደግሞ ላይ ወጥተን በደንብ እናያለን።
መስከረም 1 ቀን የዘመን መለወጫ ዕለት ሆና ስለተመረጠችበትና ርዕሰ አውደ ዓመት ስለተባለችበት ምክንያት ጥቂት ማለት ይገባናል።
በዚህ በኩል የተለያዩ ወገኖችና ሊቃውንታት የተለያዩ አስተያየቶች ይሰነዝራሉ። የመጀመሪያው መስከረም 1 ቀን ጥንተ መሰረት ያለው በዓል እንጂ ከጊዜ በኋላ የተጀመረ በዓል አይደለም የሚል አስተሳሰብ ነው። ይህ ሐሳብ የሚያራምዱ ወገኖች መስከረም 1 ቀን እግዚአብሔር መሬትን የፈጠረበት ብርሃንም ይሁን ብሎ ያወጀበት ዕለት ነው። ከዚህም በላይ ኖህ ከጥፋት ውሃ በኋላ የነበረባት መርከብ አራራት ተራራ ላይ ያረፈችበትና የጥፋት ውሃ ከመሬት መሸሹን ለማረጋገጥ የላካት እርግብ ቀንበጥ የወይራ ቅጠል ይዛ የተመለሰችበት ዕለት በመሆኗ መስከረም 1 ቀን በአውደ ዓመትነት መከበር የጀመረው ከኖህ ጊዜ ጀምሮ ነው ይላሉ። እስራኤላውያን ከግብጽ ባርነት ወጥተው ቀይ ባህርን የተሻገሩት መስከረም 1 ቀን ስለነበረና ከዚያም ጊዜ ጀምሮ ይህንን እንደ ነጻነት ቀን ያከብሩ ስለነበር የመስከረም 1 ቀን ርዕሰ አውደ ዓመት መሆን ከዚህ ጋር ተያይዞ የመጣ ነው ይላሉ።
ምን አይነት ቦታ እንደሆነ አትንገሩኝ። በጣም ነው የወደድኩት። በጣም የሚያምር ነው። Real የሆነ ነገር ነው። በጥቂቱም ቢሆን የፈለኩትን ቦታ አግኝቼዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። የሚገርም ነው ብቻ። ድካሙንም ይህ ቦታ ላይ እንኳን መጣሁ ነው ያልኩት። ድካሙን ራሱ አስረሳኝ። በጣም ደስ የሚል ቦታ ላይ ያለ እናት ወጨጫ በዚህ ያስኬዳል። ብዙ ይቀራና ብዙ ይቀራል።
ግን ይሄን ስታልፍ ለጥ ያለ ስለሆነ ትንሽ ተጋባ።
ችኛዋን አልፈን እሺ፣ እናንተም ወደዛ ናችሁ። ይቀረናል እያሉ ነው ወጨጫ። ትንሽ እንጓዛለን ማለት ነው። በድጋሚ ወራችሁ
የመስከረም ስም ሲነሳ በግንባር ቀደምትነት የሚታወሱት አበባና እሸት ናቸው። በተለይ አበባ ከመስከረም ጋር ያለው ትስስር የተለየ ነው። አበባ በጥቅምትም ያለ ቢሆን መስከረምን ያለ አበባ፣ አበባን ያለ መስከረም ማሰብ ያለ ደመና ዝናብን ለማግኘት የመመኘት ያህል ነው የሚሆነው። ከነተረቱ መስከረም በአበባው ሰርግ በጭብጨባው እንዲሉ እንቁጣጣሽ በኢትዮጵያ ብቻ የምትገኝ ከመስከረም መጀመሪያ እስከ መስቀል ባለው የምታብብ ውብ አበባ ናት። በትግራይ ገልገለ መስቀል እየተባለች ነው የምትጠራው። በደቡብ ጎንደር ደግሞ አግሯ ጉንባሽ ይሏታል። በመስከረም የምታብበው ግን እንቁጣጣሽ ብቻ አይደለችም። የድመት ዓይን፣ የጅብ ጫማ፣ አደይ አበባ፣ የልጃገረዶች ኩል የመሳሰሉት በመስከረም ወር ብቻ ከሚያብቡ የአበባ አይነቶች ጥቂቶቹ ናቸው። ሌላው የመስከረም መለያ እሸት ነው። በሀገራችን ቆላማ አካባቢዎች እሸት የሚደርሰው ከነሐሴ ወር አጋማሽ ጀምሮ ነው። እንደዛም ቢሆን እሸት ከቅዱስ ዮሐንስ በፊት አይቀመስም። ከዚሁ እሸት ጋር በተያያዘ መረሳት የሌለበት ጉዳይ አለ። በሀገር ቤት አዲስ ተጋቢዎች በእንቁጣጣሽ የበቆሎ እሸት በስልቻ ሞልተው ለወላጆቻቸው ይወስዳሉ። ሌላውም ቢሆን እሸት ያለው ለሌለው ዓመት ዓመት ይድገመን እያለ ለጎረቤቱ እሸት ያድላል። ተቀባዮቹም እህል ይታረስ ይርከስ፣ ሳቢ በሬውን አራሽ ገበሬውን ይባርክ፣ ኑሯችሁ ሕይወታችሁ እንደ እሸት የለመለመ ይሁን፣ ወልዳችሁ ሳሙ ዘርታችሁ ቃሙ እያሉ ይመርቋቸዋል። በመስከረም አምራና ተውባ የምትታየው ምድሪቱ ብቻ አይደለችም። ሰውም ከመሬት የተገኘ በመሆኑ ነው መሰል ሰውነቱ አምሮና አሽቶ የሚታየው በመስከረም ነው። በተለይ ወተት፣ እሸትና ወጣት ሲገናኙ ሁኔታው የበለጠ ያምራል፣ ይሰምራል። በስራ ብዛት በብርድና በምግብ እጥረት ተጎድቶ የከረመው ገላ እንደ መስከረም ይወዛል፣ ይለመልማል። የወጣት ደረቱ ይሰፋል፣ ጡንቻው ይወጠራል። ኮበሌዋም እንደዚሁ። በሌላ አማርኛ ፍቅር ማበብ ይጀምራል። በዚህን ጊዜ ንብና አበባ፣ ኮረዳና ኮበሌ እርስ በርሳቸው መፈላለግ ይጀምራሉ። የዚህ ልዩ የፍቅር ዓለም መጋረጃው የሚገለጠው ደግሞ በእንቁጣጣሽ ነው።
በነገራችን ላይ ከዚህ ጀርባ ያለው ነው የጭጫ ተራራ። ይህንን የኛውን ተራራ ይዘን የጭጫ ተራራ ያ የሚታያችሁ እዛ ላይ የሚታየው ይሄ የቴሌ tower ያለበት
ፉሪ ነው። ይሄኛው ደግሞ ሞግሌ ተራራ ሰበታ፣ በዛኛው side ያለው የሞግሌ ተራራ ነው። ይሄ የሚታየን ሙሉ አለም ገና ነው። እዛ የሚታያቸው የአበባ farm ያለበት የፉሪ ወደ ሀይሌ ጋርመንት የሚያወጣው መንገድ ነው። ከላይ ሁሉንም area ለማየት ይቻላል። ቦታው ያለንበት ቦታ ሁሉንም ሰፈሮች እዚህ በደንብ ማየት ይቻላል። መታችሁ እናንተ check ብታደርጉት ደስ ይለኛል። በጣም የሚያምር ቦታ ነው። ብዙም አይርቅም እንዳያችሁት ከፒያሳ 19 ኪሎ ሜትር ነው የምንመጣው እስከ አለም ገና ወይም ኬንቴሪ ድረስ እና በአዲስ ሰፈር በኩል መውጫ አለ። ይህን የመሰለ ቦታ ብዙም ሳትርቁ ማየት ትችላላችሁ። እስካሁን ድካሙ አልለቀቀኝም። ግርሞ እያለከለኩ ነው። አካሚ ወጂን አካፍ ሸጋዳ።
ለመሬቱም በኋላ ከተራገፈ ጥሩ አይደለም።
Okay። ስንዴ ብቻ ነው የምዘራበት ነው? ይሄ ነው ካጨድክ በኋላ ሌላም ደግሞ ትዘራበታለህ?
ገና ከአመት ነው።
ከአመት በኋላ?
አንዱ
በአመት አንድ ብቻ?
በአንድ ብቻ ነው። በአመት አንድ ብቻ።
ስንት ይወጣዋል ግን ያው?
ፈጣሪ ያውቃል።
አይገመትም።
አይገመትም። ገለባ የሚገመት
ገለባ ስለማይገመት እንደዚህ። አሁን ግን እንደዚህ ማለት ከዚህ በፊት ያው ስለምታውቀው አንተ ይህን ያህል ስልቻ ይህን ያህል ጎተራ ምናምን አይባልም።
አይባልም። አዎ፣ ያው አንድ አመት ጥሩ ከሆነ አንድ አመት ጥሩ አይሆንማ። ይለያል።
ይለያል።
ስለዚህ ያው የስራ ጉዳዩ ነው ሁሉም ነገር።
የእሸት ጊዜ ደስ ይላል እኮ።
ያሸት ነውና ብሏ።
መስከረም የጥጋብ ጊዜ አይደል?
አዎ።
እንኩቶ የት ነው እነኮታል አይደል?
እንኮታለን ነው፣ ችግር የለም።
መች ላይ ልምጣ ነው?
ያው አሁን መስከረም ነው አይደል?
መስከረም አዎ።
ህዳር ይደርሳል። በቃ።
ህዳር ላይ ይደርሳል።
ህዳር ና ነው።
ህዳር 21 እዚህ ይነግሳል አይደለ?
ማርያም።
ማርያም ትነግሳለች።
አዎ።
በቃ ያን ጊዜ እንዳትረሳ እመጣለሁ።
አረሳም።
እንኩቶዬን ይሄ ነው ቤቱ።
ቤቱ ይሄ ነው። በቃ።
እንኩቶዬን በልቼ ተጋብዤ እመለሳለሁ።
በቃ። ችግር የለም።
በቃ መልካም በዓል።
አሜን ለሁላችን።
እስቲ በልልን፣ መልካም በዓል በልልን እዚህ።
Baga isiniin ga'e, baga ayyaana geechanii, baga ayyaana waggaa geechanii, baga Waaqayyo isiniin ga'e, baga 2015 irraa 2016tti isin dabarse.
አሜን ነው የምንለው። ምንድን አሜን።
አሜን jedhi gaa.
እሺ።
Bara quufaa, bara alamii, bara sisaayii isiniif haa ta'u.
አሜን አተው።
Kanarra immoo maalinni biyya keenyarree biyya nagaa nuuf haa godhu, biyya alamii, biyya sisayii, biyya quufaa nuuf haa taasisu.
አሱ።
Waaqayyo waliin nu haa jiraachisu.
አሜን።
Jireenya nuuf haa kennu.
አሜን።
Bara bara nagaa nu haa godhu.
አሜን።
Bara quufaa, bara sisayii nu haa taasisu.
አሜን።
Bara alamii, bara milkii.
አሜን።
Bara ittiin quufnu, bara ittiin jiraannu nu haa taasisu. Jireenya nu haa kennu. Waaqni waliin nu haa kennu. Waliin nu haa jiraachisu. Jiraadhaa, ulfaadhaa.
አሜን። Ulfaadhaa, galatoomi, galatoomi።
እሺ።
የመስከረም ታሪክ እጅግ ሰፊ ነው። መስከረም ለሰው ብቻ ሳይሆን ለእንስሳቱም የነጻነት፣ የፍቅርና የደስታ ወር ነው ማለት ይቻላል። ከረዥሙና አድካሚው የክረምት እርሻ ተላቆ እንዳሻው በልቶና ጠጥቶ ጊደር ፍለጋ እያገሳ የሚንጎማለለው ወይፈንና ከጭነት ሥራ ተላቆ እንዳሻው ሲራገጥ የሚውለው አለሌ አህያንም ጨምሮ ለአብዛኛው የቤትና የዱር እንስሳት መስከረም የጫጉላ ጊዜያቸው ነው። የንብ ነገርማ ምኑ ይነገራል? ስራ ፈቷ ቢራቢሮ ብትሆን ከኔ ወዲያ ቆንጆ ላሳር በሚል ስሜት አበባን ስታጅብ ውላ የምታመሸው በመስከረም ወር ነው። ችግሩ መስከረም ጥሩ ጥሩን ብቻ ሳይሆን አልፎ አልፎ መጥፎ መጥፎውን አዝሎ ይመጣል። የወባ ትንኝና ዝንብ ገነው የሚነግሱት፣ ሰውን ክፉኛ የሚጎዱት በዚህ ወር ነው። ብቻ የመስከረም ውስጡን የንጉሥ ፍርዱ አይታወቅም እንደሚባለው የመስከረም ነገር በቀላሉ ተዘርዝሮ የሚያልቅ አይደለም። አንድ ነገር ግን የተረሳ ነገር አለ። የዛሬን አያርገውና መንገድ እንደ ልብ ባልተሰራበትና መኪና ባልነበረበት ጊዜ ሰዎች ከ2ና ከ3 ወራት መለያየት በኋላ የሚገናኙት በመስከረም ወር ነበር።
ምነው ተለየሽኝ መስከረም ሳይጠባ፣ እንቁጣጣሽ እያልን ሳናጌጥ ባበባ፣ እድሜያችን በሙሉ ሞት ካለየን በቀር እኔ ካንቺ ሌላ አልፈልግም ነበር። የሕይወቴ አለኝታ ከኔ ይሁን ፍቅርሽ፣ ምነው ተለየሽኝ ጨከነና ልብሽ። ምነው ተለየሽኝ ከሚለው የጋሽ ግርማ ነጋሽ ሙዚቃ ያገኘው ስንኝ ነው። ሙዚቃው ከሌሎቹ የመስከረም ሙዚቃ ይለይብኛል። አብዛኛውን ለመስከረም የተዘፈኑ ዘፈኖች አዲስ ተስፋን፣ ደስታን፣ መልካም ምኞትን እና ስለ መስከረም ጥሩ መዓዛን ይተርካሉ። የጋሽ ግርማ ምነው ተለየሽኝ ሙዚቃ ከነዛ ስሜቶች ወጥቶ መለያየትን፣ ማዘንን፣ ብቸኝነትን እና ወቀሳን ይዟል። እኔም ባዳመጥኩ ቁጥር ልቤ ይነካል። በተለይ የአዲስ ዓመት አከባበር ከዋዜማው ጀምሮ እስከ መስቀል ረዥም የበዓል ሳምንታት የምናከብርበትና አዲስ ዘመንን ልንቀበል የምንዘጋጅበት ወቅት ስለሆነ በዚህ ጊዜ ላይ የምንወደውን ሰው ማጣት በጣም ይከብዳል። በቀደመ ጊዜያት በእነዚያ የበዓል ሳምንታት በተለያየ መልኩ አንድ ላይ በዓላትን ማክበሩ፣ ዋዜማን አንድ ላይ ማሳለፍ፣ የተለያዩ መዝናኛ ቦታዎች በመሄድ ስጦታዎችን በመለወጥ በጋራ ስለሚያሳልፉ መለያየት በሚመጣበት ጊዜ የሚከበረው በዓል ድብርት የተጫነው ይሆናል። እኔም በዚህ አዲስ ዓመት ምነው ተለየኸኝ መስከረም ሳይጠባ የምለው አባቴን ነው። በሞት ከተለየኝ ወራቶች ቢነጉዱም የማጣት ስሜቱ ግን እስካሁን ከባድ ነው። በተለይ እንደዚህ አይነት በዓላት ሲመጡ ከመባረክ እስከ መመረቅ በሚደርሰው የበዓሉ ስርዓት ውስጥ የእርሱ ሚና ትልቅ ነውና በዓሉን ጭር ያደርገዋል። ነፍስን በአጸደ ገነት ያኑረው አባቴ። መጪው ዓመት እንደ ሀገርም ሐዘን ከኛ የሚርቅበት፣ መልካም ዜና የምንሰማበት፣ የተሻለች ኢትዮጵያን የምናይበት ያደርግልን። ሰላም በምድራችን ይስፈን። አሜን። እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ። እንዲሁም መውሊድና መስቀልን እያከበርን ነው ያለ ነውና በጣም ደስ ተደብቆ ነበር እንዴ? እንጓዝ። ዛሬ አሪፍ ቀን ነው የምናሳልፈው። እንጓዝ ዳይ።
ሰባት ለክስታኔ ዶቢ መስቃል ለወለኔ ንገት ንገት ምሽልከ ንጅ ነጅ ነሻንከታ።